ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የዩቲዩብ ተከታታዮቻችን እንደምን አላችሁ? ያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልን።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን እንደምን አላችሁ? ከኛ ጋር እግዚአብሔር ይመስገን ሁሉም ሰላም ነው።
ደህና ናችሁ ወይ? እኛ በጣም ደህና ነን። ዛሬ እጅግ በጣም አዝነናል። እውነት ለመናገር ፈጣሪ ምስክሬ ነው። የምሬን ነው የምላችሁ። በጣም ነው ያዘንኩት። ሁላችንም በጣም አዝነናል። እኛ ብቻ ሳይሆን አብዛኛው የኢትዮጵያ ሕዝብ በሙሉ ይህንን ነገር ያየ፣ ይህንን ድርጊት ያየ፣ እንዲሁም በፌስቡክ ገጻችን የፌስቡክ ተከታታዮቻችን በሙሉ በጣም ያዘኑበት እጅግ በጣም የብዙዎችን ቅስም የሰበረ ቪዲዮ ከአንድ ሰዓት በፊት በ social media ው ሲንሸራሸር ታይቷል። ይህንን ቪዲዮ የብዙዎችን ቅስም የሰበረ ነው። ብዙዎችን አሳዝኗል። ብዙዎችንም አስቆጥቷል። እጅግ በጣም ሰብአዊነት የጎደለው ዘግናኝ ድርጊት ነው ማለትም ይቻላል። በጣም ያሳዝናል። ቪዲዮውን መጀመሪያ እስኪ ተከታትለን እንመለስ።
ና ና ና፣ ታጠብ እዚህ ወይ ተጠረግ።
እንግዲህ እንዳያችሁት ይህንን ቪዲዮ እኚህ አባት የቀን ኑሯቸውን አስፋልት ዳር ላይ ሆነው አንዳንድ ነገሮችን በመሸጥ የሚተዳደሩ ትልቅ አባት ናቸው። ከቪዲዮውን ማየት ይቻላል። እኚህ አባት እነዛ የሚያንገላቷቸው ደግሞ ሕግ አስከባሪ ተብለው የሚጠሩ ሰዎች ናቸው። ለስሙ ሕግ አስከባሪ ተባሉ እንጂ እንደዚህ አይነት ሰብአዊነት የጎደለው መጥፎ ድርጊት ማድረግ አልነበረባቸውም። እኚህ አባት በዚህ ሰዓት በዚህ እድሜያቸው በልጆቻቸው ሊጦሩ የሚገባቸው፣ በዚህ ሰዓት ቤተክርስቲያን ሄደው ፈጣሪያቸውን የሚያመሰግኑበት ሰዓት ጊዜና እድሜ ነበር። ማለት በዚህ ሰዓት ፈጣሪያቸውን የሚያመሰግኑበት ጊዜ፣ ቤተክርስቲያን የሚውሉበት ጊዜ፣ በልጆቻቸው መጦር ያለባቸው አባት ነበሩ፣ እኚህ አባት ማለት ነው። ነገር ግን እነዚህ ሰዎች ምንም እንኳን ሕግ አስከባሪ ቢሆኑም፣ ሕግ የማስከበር ስራው እኛ ባንቃወምም፣ ነገር ግን እንደዚህ አድርገው በማርያም በማርያም እያሉ፣ በማርያም እያሉ ሲማጸኑ፣ በወላዲቷ በአማላጅቷ እባካችሁ በማርያም እያሉ 10 ጊዜ እግራቸው ላይ እየሰገዱና እየወደቁ እየለመኗቸው እንደዚህ አይነት ነገር ማየት እጅግ በጣም ያሳዝናል፣ ያሳፍራልም። እንደ አንድ ኢትዮጵያዊ በጣም የሚያሳፍር ድርጊት ነው ይሄ። እኚህ አባት እያንገላቱ እየገፉ፣ እኚህ አባት እኮ ከፊት ለፊት እየሄዱ እኮ እየለመኗቸው እኮ ነው። ግን በጣም ያሳዝናል። Why? ለምን እንደዚህ ይደረጋል? የሰው ልጅ ሕግ ማስከበር ካለበት በእንደዚህ አይነት መልኩ አይደለም ሕግ መከበር ያለበት። እኚህ አባት በጣም ትልቅ አባት ናቸው። በእድሜ የገፉ አባት ናቸው። እንዴ ለምንድን ነው እንደዚህ አይነት ነገር የሚደረገው? ለምንድን ነው በእኚህ አባት ላይ እንደዚህ አይነት ድርጊት የተፈጸመው? ይህንን ድርጊት በጣም ብዙ አብዛኛው የኢትዮጵያ ሕዝብ social media ላይ ተከታታይ የሆነው ይህንን ቪዲዮ ያየ ሰው በሙሉ ያስቆጣ እጅግ በጣም ዘግናኝ ቪዲዮ ነው። በጣም ያማል። በተደረገው ነገር እጅግ በጣም በጣም አዝነናል። እጅግ በጣም ያሳዝናል። እንግዲህ እንደምትመለከቱት ገና ከመጀመሪያው ጀምሮ በማርያም በማርያም እያሉ ነው እየለመኑ ያሉት።
ደግሞ በጣም ትልቅ ሰው ነው።
በጣም በጣም በእድሜ የገፉ ትልቅ አባት እኮ ናቸው። በማርያም እያሉ ይኸው፣ ኧረ በስመ አብ፣ በጣም ነው የሚያሳዝነው የምር። በኪዳነ ምሕረት እያሉ በማርያም እያሉ እንደዚህ እየተማጸኑ ትልቅ አባት።
ይኸው እየሰገዱ እየወደቁ እግራቸው ላይ። እውነት እኔ በጣም ነው ያዘንኩት። ፈጣሪ ምስክሬ ነው። በጣም ነው ያዘንኩት። አባት ለሆነ ሰው፣ አባት ለሆነ በተለይ በእድሜያቸው ገፍቶ እዚህ ደረጃ ላይ ባሉበት ሰዓት ላይ እንደዚህ አድርጎ ትልቅ አባት እንደዚህ አድርጎ መገፍተር፣ እንደዚህ አድርጎ ማጎሳቆልም፣ እንደዚህ አድርጎ ማሰቃየት ተገቢ አይደለም። ምንም እንኳን ሕግ ማስከበራቸው ባንቃወመውም፣ ነገር ግን ሕግ ማስከበር በዚህ አይነት መልኩ ሊሆን አይገባም በፍጹም። ለምን እንዴ? ቆይ አባት የላቸውም እንዴ እነሱ? እንደዚህ የሚያደርጉ ሰዎች አባት የላቸውም ወይ? አባት እኮ ይኖራቸዋል። እኛ ህግ ማስከበራቸው እየተቃወምን አይደለም። ለምን ህግ አስከበሩም አይደለም። ነገር ግን ህግ መከበር ያለበት በዚህ መንገድ አይደለም። ሰዎችን ትልቅ ሽማግሌ እንደዚህ አድርጎ ይሄንን ሽማግሌ፣ እቺ ሀገር ግን ወዴት ነው እየሄደች ያለችው? ሰርቶ ለሚበላም እየተሰቃየ፣ ሌባውም ምኑም ምኑም እንትን ብሎ በሚኖርበት ዘመን ላይ ሰርቶ የሚበላ፣ አስፋልት ዳር ሆኖ ሸቅጦ መተዳደር ኑሮውን መኖር ለሚፈልግ ሰው እንደዚህ አድርጎ መገፍተርም እንደዚህ አድርጎ ማንገላታትና እንትን ማለት እጅግ በጣም በጣም ያሳዝናል። እውነት በጣም በጣም አዝነናል እኛ በጣም ማለት ነው ከሚባለው በላይ።
ስንት ሌባ አለ። እነሱ ማስከበር ሲያስችል ተጎንብሰው እንኳን ስለ ማርያም እያሉ ገፍትረዋቸው ነው የሚሄዱት።
እውነት ማለት በዚህ ከተማ ላይ አሁን ስንት መከበር ያለበት ነገር አለ። እውነት ህግ እያስከበሩ ከሆነ ህግ መከበር ያለበትን ነገር በጣም ብዙ አለ። ስንት ሌባ በሞላበት ሀገር ላይ፣ ስንት ከሰው እጅ ሞባይል፣ ቦርሳ፣ ብር ነጥቆ በጠራራ ፀሐይ ላይ ሰው በሚዘረፍበት ሰዓት ላይ፣ ሰው ሌባን እንዲህ ብሎ ቆሞ በሚመለከትበት ሰዓት ላይ ሰርቶ የሚበላ፣ አስፋልት ዳር ሆኖ ሸቅጦ ለሚበላ ሰው ግን በማርያም እያለ ለዛውም እግራቸው ስር ላይ እየወደቀ ለሚለምን ትልቅ አባት እንደዚህ አድርጎ ማዋረድም ሆነ እንደዚህ አድርጎ ማሰቃየት በጣም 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 አስነዋሪ ድርጊት ነው። በዚሁ አጋጣሚ ግን ይህንን ቪዲዮ ገና ከአንድ ሰዓት በፊት ነው የተለቀቀው። በፌስቡክም በተለያየ ጉዳይም ቪዲዮ post አድርጌዋለሁ፣ እንደምትመለከቱት ፌስቡክ ላይ ማለት ነው። እጅግ በጣም ብዙ ሰዎች አዝነዋል። ብዙ ሰዎች ደግሞ እባክህን እኚህን አባት ያሉበትን ቦታ እንደምንም አድርገህ አፈላልገህ ጠይቅልን፣ አድራሻቸውን አፈላልገህ እንደምንም ብለህ ስጠን እያሉን ነው። በጣም ብዙ ሰዎች አድራሻቸውን ይፈልጋሉ፣ የእኚህ አባት አድራሻ ይፈልጋሉ። ምክንያቱ ደግሞ ሊረዷቸው የሚፈልጉ በጣም ብዙ ሰዎች አሉና እባካችሁ የእኚህን አባት ምናልባት በቲክቶክ ላይም በፌስቡክ ላይም በተለያየ መንገድ አይታችኋቸው አድራሻቸውን ያገኛችሁ ሰዎች ካላችሁ፣ የእኚህን አባት አድራሻ የምታውቁ ካላችሁ አድራሻቸውን ስጡን። እኔም ነገ አዲስ አበባ ስለምሄድ በዛ ላይ አዲስ አበባ ውስጥ ነው ይሄንን ነገር እየተደረገ ያለው። ህግ አስከባሪዎቹ አዲስ አበባ ውስጥ ህግ የሚያስከብር ዩኒፎርም ነው የለበሱት። እኚህ አባት በአካል ሄጄ ማግኘትም ስለምፈልግ እባካችሁ የአቅሜን ማድረግ እፈልጋለሁ። የእኚህን አባት አድራሻ የምታውቅ ካላችሁ በየትኛውም ቦታ ላይ ይህንን ቪዲዮ ሲንሸራሸር አይታችሁ አድራሻቸውን ያገኛችሁ ካላችሁ አድራሻቸውን comment ላይ እንድትጽፉልኝ በፈጣሪ ስም ነው የምጠይቃችሁ። ቁጥሬን የምታውቁም በቁጥሬን በውስጥ ብትልኩልኝ በጣም ደስ ይለኛል። እንግዲህ እጅግ በጣም አዝነናል የእውነት።
አንዳንዴ ሊነጋም ሲል ይጨልማል።
አዎ፣ አይታወቅም። ምናልባት ፈጣሪ ለመልካም ነገር ብሎት ይሆናል ይህን ነገር የተደረገው። ባለፈው ልክ ምን እንደዛ ልጅ እኚህ ከ2 ቀን በፊት ነው ምናምን የለቀቅኳቸው እናት ነበሩና ቤታቸው የተቃጠለባቸው ሳር ቤት ነበራቸውና ከሌሊቱ 6 ሰዓት ላይ ሳር ቤቱን ተቃጠለ፣ በእሳት ጋየ ማለት ነው። ነገር ግን እኚህ እናት ደግሞ በዚህ ሰዓት ቆርቆሮ ቤት ሰርተንላቸው እጅግ በጣም ደስ የሚል ሁኔታ ላይ እየኖሩ ነው ማለት ነው። ምናልባት ፈጣሪ ይሄንንም ለመልካም ብሎት ይሆናል። በጣም የሚገርማችሁ በጣም ከብዙ ሀገር በውስጥ መስመር 100 ፓውንድ፣ 100 ዩሮ፣ 100 ዶላር እናግዛለን ያሉ ሰዎች አሉ። Post ባደረግኩበት ቅጽበት ማለት ነው። እንግዲህ ግን አድራሻቸው ግን ስለሌለኝ አድራሻቸው
ደግሞ ሰውየውን
አዎ፣ እኔም አንድ የፌስቡክ ገጽ ላይ ነው post ተደርጎ ያየሁት ቪዲዮ፣ በጣም ነው ያዘንኩትና እባካችሁ ያያችሁት ካላችሁ፣ አድራሻቸውን የምታውቁ ካላችሁ አድራሻቸውን ላኩልን ወይም በ comment ጻፉልን። ይህንን ቪዲዮ ደግሞ ምናልባት የእኚህን አባት አድራሻ ለማፈላለግ እንዲጠቅመን ሁላችሁም ወደ ፌስቡክም ወደ ዋትሳፕም ወደምትጠቀሙት social media በሙሉ share በማድረግ ተባበሩን። ቪዲዮውን like share ባደረግን ቁጥር በብዙ ሰው ላይ መድረስ ይችላል ቪዲዮውና ተባበሩን ላለው የእኚህን አባት አድራሻ እንፈልጋለን። እንደዚህ አይነት ድርጊቶች ደግሞ ስናይ ልናወግዝ ይገባል። በጣም ያሳዝናል፣ ያሳምማልም እና ለነበረን ቆይታ እጅግ በጣም ከልብ እናመሰግናለን።
እንወዳችኋለን። ሰላም ሁኑ።